ሰላም፣ እንዴት ናችሁ? ክቡራን የሴሞ ሀበሻ አድማጭ ተመልካቾች፣ እርስዎ ቢሆኑ ምን ያደርጋሉ? ምንስ ይመክራሉ? የሚል አበይትና ወሳኝ ጉዳይ ይዘንላችሁ መጥተናል። እስከ ፍጻሜው ድረስ አብራችሁን ሁኑ። ሐሳብ አስተያየቶን፣ እርስዎ የተሰማዎትን እንዲህ ቢሆን እንዲህ ቢደረግ የተሻለ መፍትሄ ይሆናል የሚሉትን ሐሳብ comment ያድርጉ። እርስዎ ቢሆኑ ምን ያደርጋሉ? በእውነተኛ ታሪክ ላይ የተመሰረተ ጉዳይ ሲሆን እንደሚታወቀው በማህበራዊ ሕይወታችን ብዙ አይነት ክስተቶችን፣ ሁነቶችን፣ ድርጅቶችን እንሰማለን፣ እናደርጋለን፣ ያጋጥሙናል። ሶስት ጓደኛሞች ነበሩ፣ አንድ ወንድና ሁለት ሴት። ከነዚህ ከሶስቱ ጓደኛሞች ወንድየውና አንደኛዋ ሴት ተዋደውና ተፋቅረው ከ3 ዓመት ያላነሰ ጊዜ በፍቅርና በመዋደድ እጅግ ድንቅ በሆነ በመልካም ግንኙነት ደስ በሚል ሁኔታ እሱም ከሚባለው በላይ በጣም ይወዳታል፣ ያፈቅራታል። እሷም በተመሳሳይ ታፈቅሯለች። እንግዲህ ልብ በሉ፣ በጦዘ ፍቅር ጥልቅ በሆነ መዋደድ ከ3 ዓመት ያላነሰ ጊዜ ቆይቷል። ይህ በእንዲህ እንዳለ አንድ የሥራ ባልደረባዋ በጣም ይወዳታል፣ ያፈቅራታል። ለብዙ ጊዜም እንደሚወዳትና እንደሚያፈቅራት ይነግራታል። እሷም በተራዋ የምትወደው የሚወዳት፣ በጣም የምታፈቅረው የሚያፈቅራት ጓደኛ እንዳላት ትነግረዋለች። ነገር ግን የሥራ ባልደረባዋ በእርሷ ፍቅር እየተሰቃየ መሆኑንና ሌላ ማፍቀር እንደማይችል ይገልጽላታል። እሷም እንደማትወደውና እንደማታፈቅረው ነገር ግን ሌላ በጣም የምታፈቅረውና የምትወደው ከ3 ዓመት ያላነሰ ጊዜ በፍቅርና በመዋደድ አብረው የቆዩ ጓደኛ እንዳላት በተደጋጋሚ ትነግረዋለች። ይህ ሁሉ ሲሆን ግን ለምታፈቅረው ጓደኛዋ ሌላ አፈቅርሻለሁ እያለ የሚያስቸግራት ወንድ እንዳለ አልነገረችውም። እንግዲህ ባለታሪኳ እንደገለጸችው የማታፈቅረውና የማትወደው ወንድ ዘናፈታ እንበል ካልጋበዝኩሽ እያለ ይጨቀጭቃታል፣ ያስቸግራታል። ከዕለታት አንድ ቀን በስራ ቦታ እንዳሉ ሰዓቱ በጣም ይመሻል። እንግዲህ በዚህን ጊዜ ባለታሪኳ እንደተናገረችው ያለ ፍላጎቴ ግብዣውን እንድቀበል አደረገኝ ትላለች። ከዚያም በመቀጠል ራሴን ያወቅኩት ጧት ሲነጋ ነው ትላለች። ከ2 ወር በኋላም ለጽንስ ምርመራ ወደ አቅራቢያዬ ከሚገኘው ጤና ጣቢያ ሄጄ እንደጸነስኩ ተነገረኝ ትላለች ባለታሪኳ። ይህ ሁሉ ሲከሰት ሲሆንና ስትጸንስ የተናገረችው ለሴት ጓደኛዋ ብቻ ነው። ለማንም አልተናገረችም። ለሴት ጓደኛዋ እንድትናገር ያደረጋትም አንቺ ብትሆኚ ምን ታደርጊያለሽ ለማለትና የተሻለ መፍትሄና ምክር ለማግኘት ነበረ። በተጨማሪም ከምታፈቅረው ጓደኛዋ ጋር ወደፊት በምን አይነት ሁኔታ አብረው መቀጠል እንደሚችሉ መፍትሄ ለማግኘት ነው። ጓደኛዋም ለምታፈቅረው ጓደኛሽ በግልጽ ንገሪው፣ ስነግረው ላጣው እችላለሁ የሚል ስጋት ካደረብሽ ጽንሱን አስወርጂው ስትላት ሁለቱንም ለማድረግ ፍላጎት የላትም። ምክንያቱም ለሱ ከነገርኩት ላጣው እችላለሁ፣ ጽንሱንም ካስወረድኩት በኋላ ለሕይወቴም ሆነ ሁለተኛ ለመጸነስ እቸገራለሁ ትላለች ባለታሪካችን። ጓደኛዋም ባለታሪኳን እሺ አንቺ ምን ለማድረግ አሰብሽ ትላታለች። በነገራችን ላይ የእርሶ ቢሆኑ ምን ያደርጋሉ? ምንስ ይመክራሉ? አድማጭ ተመልካቾች፣ በጣም የምትወደው የሚወዳት፣ የምታፈቅረው የሚያፈቅራት ጓደኛዋ በትዳር ለመጣመርና ቤተሰብ ለመመስረት ሽማግሌ ለመላክ በዝግጅት ላይ እንደሆነ ነግሯታል። ባለታሪኳም ለራሴ መፍትሄ ይሆነኛል ያለችውን ሐሳብ ስትናገር የ2 ወር ገደማ ነፍሰ ጡር ሆና የምታፈቅረውን ጓደኛዋን ማግባትና በኋላም ከሱ እንደጸነስኩ አድርጌ መናገር ነው ያለኝ አማራጭ ትላለች። የባለ ታሪኳ ጓደኛም አንተ ብትሆን ምን ታደርጋለህ? ምንስ ትመክራለህ? ባለችኝ መሰረት እንግዲህ እኔ እንደሚመስለኝና ቢሆን ያልኩትን ሐሳብ በመጀመሪያ ደረጃ ባለታሪኳ የማትወደውንና የማታፈቅረውን ወንድ ግብዣ መቀበሏና መጋበዟ ስህተት ነው። ምክንያቱም አንዳንድ ወንዶችም ሆኑ ሴቶች በሚወዱትና በሚያፈቅሩት የተቃራኒ ጾታ ላይ የልብን መሻት ለመፈጸም አንዳንድ ድርጊቶችን፣ ስህተቶችንና ክስተቶችን ሊያደርጉ እንደሚችሉ ማሰብና መገመት ነበረባት። በመቀጠል በግድ ነው ግብዣውን እንድቀበል የተደረኩት ለእኔ በቂ ምክንያት አይሆንም። ምክንያቱም ግብዣውን ላለመቀበል በቂና አሳማኝ ሁኔታዎች ያሉ ስለሆነ። ያው እንግዲህ የቅርብ ጓደኛዋም እንደመከረቻት እኔም ቢሆን የምመክረውና አማራጭ መፍትሄ ይሆናል የምለው የመጀመሪያው ለምታፈቅረውና ለምትወደው ጓደኛዋ የሆነውን ሁሉ አንድም ነገር ሳትደብቅ በግልጽ መናገርና መልሱን አዎንታም ሆነ አሉታ መቀበል። ይህንንስ ስትነግረው ልክ እንደ ከዚህ ቀደሙ በፍቅርና በመዋደድ አብረው ይቀጥላሉ። ይህ በፍቅረኛዋ የአስተሳሰብና የአመለካከት ጥልቀትና ብስለት የሚወሰን ይሆናል። ክቡራን የእርስዎ ቢሆኑ ምን ያደርጋሉ? ምንስ ይመክራሉ? አድማጭ ተመልካቾች፣ በመግቢያችንም እንደተናገርነው እንደዚህ አይነት ገጠመኞች፣ ክስተቶችና ድርጊቶች በማህበራዊ ሕይወታችን ያጋጥሙናል። እኛም ባለታሪኳ የደረሰባት ክስተት በእናንተም ላይ እንዳይከሰት ልባዊ ምኞታችን ነው። የዛሬውን ጉዳይ በዚህ ቋጨን። በሌላ ጊዜ በሌላ ጉዳይ እስከምንገናኝ ቸርን ሰንብት። ሰላም ይብዛልን የዘወትር ፍላጎታችን ነው። እናንተም የሰማችሁትን እርስዎ ቢሆኑ ምን ያደርጋሉ? ምንስ ይመክራሉ? ያለዎትን ሐሳብና አስተያየት comment ያድርጉ። እስከ ፍጻሜው አብራችሁን ስለሆናችሁ ከልብ እናመሰግናለን።